ትሰማኛለህ?
ትችላለህ። ነገ እኮ ነገ ትናንት እንደ ጉዳሽ ዛሬ ላይ እንደሚጎዳሽ እርግጠኛ ነኝ።
ሂድ በቃ።
100% እርግጠኛ ነኝ።
ልጎዳ እኔ ልጎዳ።
አብርሃም።
እኔ ልጉዳት። አንተ እስከ ዛሬ ጠገንክላትን ልብ እኔ እየሰማሽ ነው። ገና ከዚህ በላይ ላደርግ እችላለሁ። ውጣ።
እስኪ አብርሃም ምንድን ነው የምታደርገው? አልተጎድቷል እንዴ? ምንም ነገር ልታመጣ አትችልም። ገባ አታርግ
እኮ
ፍቅር በጣም ባለጌ ነሽ ወላሂ። ቅማልሽን ስታራግፊ የነበርሽበትን ስትረሺ በጣም ያስጠላል። ከምር ዛሬ ምንም ማድረግ አይቻልም። ጥሩን ስትሰሪ እናገራለሁ፣ መጥፎን ስትሰሪ እናገራለሁ። የፍቅር audience ኦች ምንም ማድረግ አይቻልም። ዛሬ ቻሉት። ምክንያቱም በፉፉ መጥታለች። ፉፉን እንዲጠፈጠፍ፣ እንዲወረወር፣ እንዲደበደብ አድርጋለች። ይሄ ነገር ተገቢ አይደለም። በእሷ የማንጠብቀው ነገር ነው። ፉፉ ባለውለቷ ነው እና እኛ አበሻ ችግራችን ቅማላችን ስናራግፍ በቃ የነበርንበትን እንረሳለን። ለምን እንደሆነ አላቅም፣ ግን እኔ በጣም ቅር ብሎኛል። እንግዲህ ለማንኛውም አንድ ነገር መጥፎ ነገር ሳትኮምቱ ብቻ እስከ መጨረሻው አብራችሁን ቆዩ እና ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ሁሌም የምለቀው ሀሳብ አስተያየት ስጡ። ከስድብ ነፃ የሆነ በጨዋ አነጋገር ማለት ነው። ቤተሰብ እንግዲህ ዛሬ የመጣሁት በእነዚህ ሰዎች ናቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይላችሁ። እንግዲህ ዛሬ እንደተለመደው መጥቻለሁ። የእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ ምንም ማድረግ አይቻልም። የፍቅር audience ኦች፣ የፉፉ አድናቂዎች፣ የአብርሽም አድናቂዎች ምንም ማድረግ አይቻልም። እኔ የምወቅጠው ፍቅርና አብርሽን ነው። ቻሉት ቻሉት። በቃ ዛሬ እነሱ ቀን ነው። ቻሉት። እየጠጣን እያወራረድን እየጠጣን እየበላን እንተነፍሳለን። ጀዋላችን ነው፣ ስልካችን ነው፣ ዩቲዩባችን ነው። አለም ወዛአጅና ኸላስ ያኔ አንድ ሰው ጥሩ ከሰራ እናደንቀዋለን፣ እንደግፈዋለን። መጥፎም ከሰራ ደግሞ ባለበትን እንዲወጣ ወይም ደግሞ ነገሮችን እንዲያሻሽል ወይም ጥሩ ነገር እንዲሰራ ለማቅናት እኛ ወይም ሀሳብ አስተያየት ለመስጠት አለን። እናም እኔ ፍቅር በጣም ወዳታለሁ፣ አብርሽም በጣም ወደዋለሁ። ያኔ ፉፉን በጣም ወደዋለሁ። ነገር ግን አብርሽ የተቀየምኩት ፍቅርን ሲያስለቅስ፣ ፍቅርን ጥሎ ሲጠፋ፣ ፍቅርን በውሸት ስሟ በ social media ለማጥፋት የተቀየምኩት ለማጥፋት አብርሽ በ social media ላይ ለፍቅርን ለማጥፋት የፍቅርን ስሟ ለማጠልሸት እንዳትነሳ እንዳታገግም ስላደረገ ከነ ቤተሰቦቹ ከነ family ው የትልቁ ነው ትንሹ ነው ሽማግሌ መለሱብን ምናምን ብለው ከዚህ በፊት መለስ ብላችሁ ቪዲዮ ማየት ትችላላችሁ። አስፈላጊ ከሆነ በሌላ ጊዜ ማስገባላችሁ ይሆናል እና ብዙ ነገር ሰርተው አድርገው ደግሞ ዛሬ ላይ ጥሏት ሄደው ዛሬ ላይ ሊፈልጋት ይቻላል። ያው የመጠቀሚያም ይሁን የእውነትም ይሁን ለድራማም ይሁን ያኔ በቃ አናቅም። እሱ እንግዲህ ፈጣሪ ነው የሚያውቀው። ግን ሙሉ በሙሉ 100% ድራማ እየሰሩ ነው ማለት ነው። በቃ ሲጠፋጠፉ ብዙ ነገር ሲሉ፣ ሲቀጥል ደግሞ በቪዲዮ በራሱ ራሱ መውሰድ ትችላላችሁ። እንዴት አትሉኝም? ቪዲዮ ራሱ የተቀረጸው በአንድ ሌሊት በአንድ ቀን ነው። አብርሽ የለበሰው ልብስ አንድ ነው፣ እሷ የለበሰችው አንድ ነው። አብርሽን ቤት የተቀረጸው ቀን ቪዲዮ አንድ ነው። እና ደግሞ ድራማ ነው። ያችን ፎቶ ታነሳለች፣ የችን ፎቶ ታነሳለች። ነገር ግን በዚህ መሀል audience ኦች ወይም ደግሞ ተከታታዮች መጥፎ ነገር አትናገሩ። አይቶ ማለፍን ልመዱ፣ ሰምቶ ማለፍን ልመዱ፣ አትናገሩ። እኔ ግን ፍቅር ቅር ብሎኛል፣ አብርሽም ቅር ብሎኛል። ምክንያቱም ድራማ እየሰሩ ስለ ድራማ እንደሆነ ሁላችንም እናውቃለን። ነገር ግን በዚህ ልክ እንዴት ትላንትና ፉፉ እምቧን ያበሰላት እኔ ፍቅር ቅር ብሎኛል። ይቅርታ አድርጉልኝና የፉፉ ያኔ የፍቅር አድናቂዎች፣ እኔ የፍቅር አድናቂ ነኝ። በጣም ነው የምወዳት። እኔ ከእህቴ ያለያትም እንደ እህቴ ነው ማያት። እንደሷ ቆንጅዬ ልጅ፣ እንደሷ ጣፋጭ የሆነች በቃ ሁለመናዋ፣ አቋሟ፣ ፊቷ እንሻላ ትመጣና በዚህ ወራት ምናምን ታያታላችሁ፣ አስተዋውቃችኋለሁ አላህ ከፈቀደ ማለት ነው። ያላ እዛ ሰው ይበላል። ግን እኔ በጣም ነው መወዳት። ቅር ብሎኛል ለፉፉ እንደዚህ። እሱ እኮ ወላሂ የቤት Material ሳይቀር አብረው ነው ያሟሉት። ሲቀጥል ደግሞ ቤትም ሲከራይ በጥሩም በመጥፎም አብሯት ነበረ። እንባ ያበሰው እሷ ናት። ከሰው እኩል እንድትደርስ ያደርጋት እሱ ነው። ዛሬ ከነሱ እኩል ባትደርስ፣ ዛሬ ከነሱ እኩል ተሽላ ባትገኝ፣ አንድ ሰው እንዲወዳችሁ፣ እንዲያከብራችሁ፣ እንዲፈልጋችሁ ለእናንተ በቃ እንትን ጥሩ ርዕስ መስጠት አለባችሁ። ጥሩ idea፣ ጥሩ አጀንዳ መስጠት አለባችሁ ለዛንን ሰው ማለት ነው። ለእናንተ ጎድቶ ለሄደ ሰው፣ ለእናንተ መጥፎ ነገር ላወራባችሁ ሰው፣ ለእናንተ ክፉ ለሰራባችሁ ሰው ጥሩ ርዕስ መስጠት፣ ጥሩ አጀንዳ መስጠት። ያንን አጀንዳ ሰጣችሁ አይደል? በቃ ያንን የተባለው ነገር cancel ይደረጋል። እሷ አሁን ጥሏት ሄደ። ብዙ ነገር ተወራባት፣ ብዙ ነገር ተባለ። እንግዲህ የሰው ልጅ ናቸውና ተገናኙ፣ እርቅ ወረደ፣ ተሰማሙ። ደስ ብሎናል። የአንድ ሀገር ልጆች ናቸው፣ ተሰማሙ። እሺ ያልን በመጨረሻም ቪዲዮ ድራማ ባልና ሚስት ምናምን እያሉ ድራማ ጀመሩ ማለት ነው። እንደገና ደግሞ እኔ ቅር ያለኝ ነገር ፉፉ እንደዚህ ከፍ ዝቅ እንደገና ማስደብደብ፣ እኔ ነኝ የገዛሁት፣ እኔ ነኝ ያደረግኩት፣ እኔ ነኝ እንደዚህ ያልኩት ማለት አልነበረባትም። ፉፉ ማለት በቃ እኔ በእምነት ዙሪያ ባልደግፍም ግን ለዚህ ደረጃ እሱ ስላደረሳት መካድ የለባትም። የትላንትና ማንነቷ እንቧን ያበሰው ከጎኗ ቆሞ እንደ ሌላ ሰው YouTube channel ክፈችልኝ አላላትም ወይ ጥሏት አልሄደም ተጠቅሞ ምናምን ማለት ጥሏት አልሄደም። So እስከ መጨረሻው አብሯት ነበረ እና ትልቅ ደረጃ ስትደርስ እንደዚህ መሆን የለባትም ማለት ለድራማም ቢሆን የድራማም ልክ አለው። ከምር የፍቅር audience ኦች ሲጀመር በጣም ብዙ ሰዎች ተናደዋል። በጣም ብዙ ሰዎች ተከፍተዋል። የሰፈር ልጅም የውጭም የግቢም የሄድም የመጣም የደመቀም የከበደም audience በሙሉ ተቆጥተዋል። የፉፉም የእሷም አድናቂ እኛ እንግዲህ ሀሳብ አስተያየት የመስጠት መብት አለን audience ኦች እና ፍቅር የኔ ጀግና፣ የኔ ልዕልት፣ የኔ አስተዋይ፣ የኔ ፍቅር ምናምን የሚሉት ልክ እንደ ወንዝ ውሃ እንደ ደፍራሽ ውሃ ደፍርሰዋል ማለት ነው። እንደሚደፈርስ ውሃ ግን ደግሞ እናንተ ቆሞ ብላችሁ ማሰብ አለባችሁ። አታሽቃብጡ። ወይ ወደ አብርሽ፣ ወደ ፍቅር፣ ወይ ወደዚህ ወደዛ ለማለት ሳይሆን እውነታውን ግን እኔ ራሱ ቅር ብሎኛል። በዚህ ልክ ፉፉን ከፍ ዝቅ ማድረግ ለድራማ አልነበረባትም። ፍቅር ከዚህ ክስተትሽ ተቆጠቢ። አብርሽም ትላንትና ማንነቷ ከነ ማንነቷ ጥሏት ሄዶ ነበረ። በዚህ ልክ እኔ ነኝ ፍቅረኛዋ፣ እኔ ነኝ ባሏ ማለት ምን አክል እርግጠኛ ነሽ ፍቅር አብርሽ ነገ የእውነት እንኳ ለምሳሌ ግን የእውነት አይደለም፣ 100% ድራማ ነው። ልብሳቸው አንድ ነው፣ ሁሉ ነገሩ ቀረጻውም አንድ ነው። ሲቀጥል ደግሞ እናንተ ከነቃችሁ እንኳ ሩት የሚሰሩት ስራ ራሱ ተመሳሳይ ነው። ሩታን ፎቶ ስታወርድ አይታችኋል። ፍቅርም በቃ ፊልም ነው እየሰሩ ያለው። So audience ኦች መጥፎ ነገር ባትናገሩ ባታወሩ የተሻለ ነው። ፍቅር ግን ከዚህ ክስተትሽን ተቆጠቢ። እኛ እንወድሻለን፣ እናከብርሻለን፣ እናደንቅሻለን። ጥሩም ስትሰሪ መጥፎን ስትሰሪ stop እንልሻለን። ግን ፉፉ እንደ ወንድምሽን እንደ ቤተሰብሽን ከፍ ዝቅ ማድረግ የለብሽም፣ ማየት አለብሽ። ለዚህ ደረጃ የደረስሽው በሱ ነው። የድሮ ማንነትሽን አትርሺ። ዛሬ ላይ ተለውጠሽ አድገሽ ቢሆንም ውጤቱ የፉፉ ነው ማለት ነው። So ፉፉ ደግሞ የመጣ ሁሉ አፉ ሊከፍትበት የመጣ ሁሉ ሊናገር አትፍቀጂ። ለድራማም ቢሆን በቃ ማስከበር አለብሽ። ትላንትና እንባሽን አብዞልሻል። ትላንትና በመጥፎ በጨለማው ጊዜ አብሮሽ ቆይቶሻል እና እኔ መቼም የማረሳው በችግሬ ቀን አብሮኝ የሆነ ሰው አልረሳውም። በደስታዬን ቀን አብሮኝ የሆነ ሰው አልረሳውም። So ሰውም እንደዛ ነው ማለት ነው። እና የበለጠ ደግሞ በችግራችሁ ቀን ተመልሶ ያላያችሁና ያያችሁ ሰዎች መቼም በልባችሁ አይጥፋም። አብርሽ ትላንትና ጥሏት ሄዶ ነበረ። ነገር ግን አሁን ደግሞ ምን መጣ? ያው already እናውቃለን፣ ድራማ ነው እናውቃለን፣ ለሽቃላ ነው እሱም እየተጠቀመባት ነው፣ ፍቅርም እንደዛው ቢሆንም ግን ለሁሉም ነገር ልክ አለው። በቃ ስነ ስርዓት ያዙ እና የምትሳደቡን ሰዎች ደግሞ ከስድባችሁን ተቆጠቡ፣ ነገ ታፍሩበታላችሁ። እና እነሱ እንግዲህ እየሰሩ ነው ስራቸው።
ሲቀጥል የአንድ ሀገር ልጆች ናቸው። በኋላ ፍቅር ደግሞ ልደርስ ነው ምናምን ምናምን ፉፉን እንደዚህ አስከፍተሽ፣ ሲጀመር በእምነት አንድ አይደሉም እነሱ፣ ግን እንደ family ነት እንደ ጓደኝነት just ቢቀጥሉ ብዬ እመኛለሁ። እና ከዚህ በላይ ምንም ልላችሁ አልፈልግም። በቀጣይ ፕሮግራም እስክንገናኝ የዛሬው ቪዲዮ ይህንን ይመስላል። ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share አድርጉ please። ቤተሰብ ወዳችሁና ፈቅዳችሁ ስለምትከታተሉን like share ለምታደርጉልን ሁላችሁንም እናመሰግናለን። መልካም ውሎ እመኝላችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።